ዒባደላህ፣ የዛሬው ኹጥባችን በወላጆች ዙሪያ ነው። ከዚያ በፊት ግን ከትናንት እስከ ዛሬ ሰፈራችን ላይ ሁለት አሳዛኝ ክስተቶች ተከስተዋል። አንደኛው ክስተት የፌዴራል ልብስን የለበሱ፣ ራሳቸውን የመንግስት አካል ያስመሰሉ ግለሰቦች ተደራጅተው ገብተው አንድ ወንድማችንን ከነቤተሰቡ አግተው ያለውን ንብረት መዝረፋቸው ነው። ጁሙዓ ብሎ ማለት፣ የጁሙዓ ኹጥባ ብሎ ማለት እንደነዚህ አይነት አስከፊ የሆኑ መረጃዎችን አሰባስቦ ለማህበረሰቡ ማቀበል ነው፣ ራሱን ሊከላከልና ሊጠብቅ ዘንዳ። ስለዚህ እኽዋኒ፣ ሰፈራችን ላይ እንደነዚህ አይነት ነገሮች የገሃድ ዘረፋ የተጀመረ እንደሆነ እጅግ ከባድ ነው። ኢትዮጵያ ሰላም አማን ሀገር ናት። አንዱ ከሌላው ጋር ተባብሮ የምንኖርባት ሀገር ናት። እንደነዚህ አይነት ክስተቶች ይሰሙ የነበሩት በብዛት ደቡብ አፍሪካ ላይ ነውና አሁን ወደ ኢትዮጵያ እየመጣ ስላለ ሁሉም ከሚመለከተው አካል ጋር በመቀናጀት ራሱን፣ ሰፈሩን፣ ማህበረሰቡን ሊጠብቅ ይገባል። ተጀምሯል፣ ሊቀጥል ስለሚችል። ሌላው ሁለተኛው ክስተት የኛ ብሎም የሚመለከታቸው አካላት ስንፍና እና ክፍተት ያመጣው ክስተት ነው። እኛ መድረሳ ውስጥ ይቀራ የነበረ አንድ ታዳጊ ሕፃን እዚሁ ሰፈር ላይ አሁን እንደሰማሁት ክፍት በተለቀቀ ትቦ ላይ ወድቆ ማታ ላይ ሕይወቱ እንዳለፈ ነው የሰማነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ለወላጆቹ የተሻለ አላህ ይተካቸው። የቅያማ ለታ የሸፋዓ ሰበብ አላህ ያደርግላቸው። የቀሩትን ልጆቻቸውን ሙባረክ አላህ ያደርግላቸው። ሰብርም አላህ ይስጣቸው። ታዲያ እንደነዚህ አይነት ችግሮች በማህበረሰቡ ላይ የሚፈጥሩት ችግር ጉዳት በጣም ሰፊ ስለሆነ ትኩረት ይሻል። ከሚመለከተው አካል ጋር ተባብሮ እነዚህን ክፍተቶች መሸፈን መዝጋት ያስፈልጋል። አዩሃ ልአሒባ፣ የወላጆች በእኛ ላይ መደሰት ፈዕለሙ የአላሁ ጀለ ወዐዝ ደስታ ያለው ከነሱ መደሰት ጋር ነው። እኔ በብዛት ኹጥባዬ በማህበራዊ ጉዳይ ላይ ነው። ማህበራዊ ጉዳይ ላይ ክፍተት አለ ብዬ ስለማምን ነው። ኢዘን ከወላጆቻችን ጋር ያለን ክፍተት እናያለን፣ እንሰማለን። ፈሊዛሊክ የወላጆች ሪዳ የነሱ መደሰት በእኛ ላይ የአላሁ ጀለ ወዐዝ መደሰት ያለው እዚያ ላይ ነው። የአላህም ውዴታ ያለው እዚያ ላይ ነው። ከዚያ ጋር የተያያዘ ነው። ወላጆቻችን የተከፉብን፣ ቀልባቸው የተሰበረ እንደሆነ፣ እነሱ የጠሉንና የረገሙን እንደሆነ ፈዕለሙ አላህ አይወደንም፣ አይባርከንም። ፈሊዛሊክ የወላጆች ጉዳይ ትኩረት ይሻል ነው።